بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ጠይብ፣ እንግዲህ ባለፈው ካቆምንበት ነው የምንቀጥለው። እንደምታስታውሱት ባለፈው ስለ ዒባዳ አይነቶች የተወሰኑትን ጠቅሰናል። ለምሳሌ እንደ ዱዓ፣ ኸውፍ፣ ረጃ፣ ተወኩል፣ እንግዲህ ሌሎችንም የዒባዳ አይነቶችን ጠቅሰናል። ለነዚህ ለዒባዳ አይነቶች ለአላህ ስብሓነሁ ወተዓላ ብቻ እንደሚገቡ ማስረጃ ለማቅረብ ነው ዛሬ ኢንሻአላህ። እንግዲህ ወፊል ሐዲስ በመጀመሪያ የቀረበው ማስረጃ ከሐዲስ ነው። እሱን እንከታተልና ወደ ቁርአኑ እንሄዳለን ቢኢዝኒላህ። አዱዓኡ ሙኹል ዒባዳ። እንግዲህ ዱዓ ልመና፣ መለመን ዒባዳ ነው። ከአላህ ስብሓነሁ ወተዓላ ብቻ ነው የሚፈለገው ይሄ። ስለዚህ በሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አዱዓኡ ዱዓ ሙኹል ዒባዳ የዒባዳ መቅኔ ነው ወይንም ዋና ነው። ረእስ እንደማለት ነው። ዋናው ነው። ከዒባዳ ዘርፍ ዋና የሚባለው ነው ይላሉ። እንግዲህ ይህን ዋና ነገር ረእስ የተባለ መቅኔ የተባለን ነገር ለአላህ ስብሓነሁ ወተዓላ ብቻ ነው እንግዲህ የምንሰጠው፣ ከሱ ነው የምንለምነው፣ ዱዓ የምናደርገው ማለት ነው። ወደሊሉ ቀውሉሁ ተዓላ፣ እንግዲህ ከፍ ያለው ጌታ ንግግር ማስረጃም አለ። ወቃለ ረቡኩም ኡድዑኒ አስተጂብ ለኩም ኢነ አለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። ጠይብ፣ ምን አለ አላህ ስብሓነሁ ወተዓላ? ወቃለ ብሎ አለ አላህ፣ ረቡኩም ጌታችሁ አለ፣ ኡድዑኒ ጥሩኝ ለምኑኝ፣ አስተጂብ ለኩም ለእናንተ ጥሪያችሁን እቀበላለሁ፣ መርሐባ ላለሁ፣ የለመናችሁኝን እሰጣለሁ ይላል። ኢነ ለዚነ እነዛ ማለት ነው፣ የስተክቢሩነ የሚኩራሩ የሚኮሩ፣ አን ዒባደቲ እኔን ከመለመን፣ ሰየድኹሉነ ይገባሉ ማለት ነው። ጀሃነመ ጀሃነምን ይገባሉ፣ ዳኺሪን የተዋረዱ ሁነው። እንግዲህ አላህ ስብሓነሁ ወተዓላ ዱዓን ዒባዳ ብሎ ጠርቶታል። አን ዒባደቲ ነው ያለው። ስለዚህ ዱዓ ዋና የዒባዳ ዘርፍ ነው። ለአላህ ስብሓነሁ ወተዓላ ብቻ የሚገባ ነው። ከሱ ብቻ ነው መለመን የሚገባን። እንግዲህ በዱዓ ላይ ደግሞ የሚኩራሩ አካሎች ጀሃነም የተዋረዱ ሆነው ይገባሉ ይላል አላህ ስብሓነሁ ወተዓላ። እንግዲህ ሁልጊዜ አላህን የምንለምነው እሱኑ ብቻ መሆን አለበት ማለት ነው። ወደሊሉል ኸውፊ የፍራቻ ማስረጃ፣ ፍራቻ ኸውፍ እንግዲህ የውስጥ ፍራቻ ለአላህ ስብሓነሁ ወተዓላ ብቻ ነው። ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ፈላ ተኻፉሁም አትፍሯቸው ይላል አላህ ስብሓነሁ ወተዓላ። ወኻፉኒ እኔን ብቻ ፍሩኝ፣ ሌላን አካል እንዳትፈሩ እያለ ነው። ኢን ኩንቱም እንደሆናችሁ ሙእሚኒን ሙእሚኖች አማኝ እንደሆናችሁ እርግጠኛ ሙእሚን እንደሆናችሁ እኔን ብቻ ፍሩ፣ ሌላን ማንንም አካል እንዳትፈሩ ይላል። ኢንሻአላህ እንግዲህ ኸውፍ የተባለ ነገር ለአላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። ወደሊሉ ረጃኢ የተስፋ ማድረግ የመከጀል ማስረጃው ደግሞ ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ፈመን ካነ የርጁ ተስፋ ያደረገ ሰውዬ የከጀለ ሰው ሊቃአ ረቢሂ ጌታውን በመልካም መገናኘት የከጀለ ተስፋ ያደረገ ሰው ፈልያዕመል ይስራ፣ ዐመለን ስራን፣ ሷሊሐን መልካም የሆነ በጎ የሆነ ስራን ይስራ፣ ወላ ዩሽሪክ አያጋራ፣ ቢዒባደቲ ረቢሂ በጌታው አምልኮ ላይ በጌታው ዒባዳ ላይ አያጋራ፣ አሐዳ ምንን አንድንም ነገር። ይህ እንግዲህ ኢንሻአላህ እንግዲህ ተስፋ ማድረግ ይጠበቅብናል። ተስፋ ማድረግ ብቻም ሳይሆን ደግሞ ኸይር ስራ መስራት አለብን ማለት ነው። እንግዲህ የረጃ ማስረጃው ይሄ ነው፣ የመከጀል። ወደሊሉ ተወኩል፣ የተወኩል የመመካት ማስረጃው መመካት እንግዲህ በአላህ ስብሓነሁ ወተዓላ ብቻ ነው። ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ወዐለላሂ በአላህ ላይ ፈተወከሉ ተመኩ ይለናል አላህ ስብሓነሁ ወተዓላ። ኢን ኩንቱም እንደሆናችሁ ሙእሚኒን ሙእሚኖች አማኞች እንደሆናችሁ አማኞች ከሆናችሁ ሙእሚን ከሆናችሁ በአላህ ላይ ተመኩ እያለ ነው አላህ ስብሓነሁ ወተዓላ። እንግዲህ የመመካት የተወኩል ማስረጃ አንዱ የሆነው ይሄው ነው። ወቀውሉሁ ተዓላ ማለት ነው። በሌላ አያት ላይ ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ወመን የተወከል ዐለላሂ ፈሁወ ሐስቡህ። ወመን የተወከል የሚመካ ሰው ዐለላሂ በአላህ ላይ ፈሁወ እሱ አላህ ሐስቡህ በቂው ነው። በአላህ ላይ የተመካ አላህ ስብሓነሁ ወተዓላ በቂው ነው፣ ሌላ አያስፈልገውም ማለት ነው። ጠይብ እንግዲህ የተወኩል ማስረጃ እነዚህ ናቸው። ወደሊሉ ረግበቲ ወረህበቲ ወልኹሹዕ፣ ረግባ ማለት መፈለግ መከጀል፣ ጀነትን መከጀል ማለት ነው። ወረህበቲ መፍራት፣ መንቀጥቀጥ፣ መጨነቅ ከዓዛብ ከሳት፣ ወልኹሹዒ ውስጣዊ ፍራቻም የቀልብ ፍራቻ ተቅዋም። እንግዲህ እነዚህ ሶስቱም ነገሮች ለአላህ ስብሓነሁ ወተዓላ ብቻ የሚገቡ ናቸው ማለት ነው። ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው ማስረጃው። ኢነሁም ካኑ ዩሳሪዑነ ፊል ኸይራቲ ወየድዑነና ረገበን ወረሀባ ወካኑ ለና ኻሽዒን። አላህ ስብሓነሁ ወተዓላ ስለ ነቢያቶች ባህሪ ሲነግረን ምን ይላል? ኢነሁም እነሱ፣ ኢነሁም እነሱ ማለት ነው፣ ካኑ ነበሩ ይላል አላህ ስብሓነሁ ወተዓላ። ዩሳሪዑነ ይሽቀዳደሙ ነበሩ፣ ይቻኮሉ ይፋጠኑ ነበር። ፊል ኸይራቲ በኸይር ስራ ላይ ኸይር ለመስራት፣ ወየድዑነና ይጠሩንም ነበር ይለምኑን ነበር። ረገበን ረገበን ማለት የከጀሉ ሁነው ጀነትን፣ ወረሃበን የፈሩ ሁነው የተጨነቁ ሁነው ከሳት እሳትን ማለት ነው። ወካኑ ነበሩ አሁንም ለና ለኛ ይላል አላህ ስብሓነሁ ወተዓላ ኻሺዒን በጣም እንግዲህ ለአላህ ስብሓነሁ ወተዓላ ለኛ የፈሩ የተጨነቁ ነበሩ፣ ፈሪ ነበሩ በውስጣቸው በቀልባቸው ይላል። ስለዚህ ይሄ አያት ለነዚህ ለሶስቱም ለረግባም ለረህባም ለኹሹዑም ማስረጃ ይሆናል ማለት ነው። ወደሊሉ ልኸሽየቲ፣ ኸሽያ ማለት ደግሞ ውጫዊ ፍራቻ ነው። በውጭ የምንፈራው በውጭ አካላችን በሁኔታችን መፍራት ነው። ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ፈላ ተኽሸውሁም አትፍሯቸው ይላል አላህ ስብሓነሁ ወተዓላ አዕዳእ አልኢስላምን የእስልምና ጠላቶችን፣ ወኽሸውኒ እኔን ብቻ ፍሩ እኔን ፍሩ ይላል። እንግዲህ ይሄ በውጭ አካላችንም ቢሆን መፍራት የሚገባን መንቀጥቀጥ የሚገባን ለአላህ ስብሓነሁ ወተዓላ ብቻ ነው። ኢንሻአላህ አላሁ አዕላ ወአዕለም። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።